ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።
ማርያም ልጅ ኢየሱስ ክርስቶስ ስሙ ይክበር ይመስገን። ስሙ ይክበር ይመስገን። አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሠረተ ንጽሕነ ኮነ በማርያም ድንግል። የመመኪያችን ዘውድ፣ የድኅነታችን መጀመሪያ፣ የንጽሕናችን መሰረት እመቤታችን የአምላክ እናት እግዝእትነ ማርያም ስሟ ይክበር ይመስገን። የጻድቃን፣ የሰማዕታት፣ የነቢያት፣ የሐዋርያት፣ የቅዱሳን መላእክት እንደተሰጣቸው ክብር ስማቸው ይክበር ይመስገን። ወለገጽኪ ይትመሀለሉ ኩሎሙ አሕዛብ ብዑላነ ምድር። በዚህ ዓለም ላይ የከበሩ የምድር ባለጸጎች፣ የምድር አሕዛቦች ሁሉ በፊትሽ ይሰግዳሉ፣ ይለምናሉ፣ ይማለላሉ። የእግዚአብሔር ልጆች ምእመናንና ምእመናት፣ ዛሬ አምላክን በድንግልና ጸንሳ በድንግልና የወለደች የእመቤታችን በዓል መታሰቢያ ቀን ነው። የምንማረው ስለ እመቤታችንና ስለ ድንግል ማርያም ስለ እሷ ብቻ ነው። ወለገጽኪ ይትመሀለሉ ኩሎሙ አሕዛብ ብዑላነ ምድር። የምድር አሕዛብ ሁሉ፣ በዚህ ዓለም የከበሩ የምድር ነገሥታት፣ የምድር አሕዛብ ሁሉ፣ የምድር ባለጸጎች ሁሉ በፊትሽ ይሰግዳሉ፣ ይለምናሉ፣ ይማለላሉ። ይህን ቃል የተናገረው ንጉሡ፣ ቅዱሱ፣ ዘማሪው፣ አመስጋኙ አባቷ ዳዊት ነው። ዳዊት በመዝሙሩ በመዝሙር 44 ቁጥር 17 ላይ የምናገኘው ቃል ነው። ወለገጽኪ ይትመሀለሉ ኩሎሙ አሕዛብ ብዑላነ ምድር። በዚህ ዓለም ያሉ የከበሩ ነገሥታት፣ መኳንንት፣ መሳፍንት፣ የምድር አሕዛብ ሁሉ በፊትሽ ይሰግዳሉ፣ ይለምናሉ። ወይዘክሩ ስመኪ በኩሉ ትውልደ ትውልድ፣ ስምሽንም ለልጅ ልጅ ይጠራሉ። ዛሬ የማን በዓል ነው? የእግዚአብሔር ልጆች፣ የማን በዓል ነው? አምላክን በድንግልና ጸንሳ በድንግልና የወለደች የመመኪያችን ዘውድ፣ የድኅነታችን መጀመሪያ፣ የንጽሕናችን መሰረት ማን ናት? እመቤታችን የአምላክ እናት ድንግል ማርያም ናት። ዛሬ የምንማረው ስለ እሷ ነው። ማርያም ማለት ምን ማለት ነው? ማርያም ማለት ምን ማለት ነው? እመቤታችን ማርያም ማለት ልዕልት ማለት ነው። አርያም ማለት ልዑል እንደሆነ፣ ጽርሐ አርያም የሥላሴ ዙፋን የተዘረጋበት እንደሆነ እመቤታችንም ልዕልት ማለት ነው። መልዕልተ ፍጡራን መትሕተ ፈጣሪ፣ ከፈጣሪ በታች ከፍጡራን በላይ። ማርያም ማለት ልዕልት ማለት ነው። አርያም ማለት ልዑል ማለት እንደሆነ ይላሉ አባቶቻችን። ውዳሴ ማርያምን ሲተረጉሙልን ትሰሙት የለ? ማርያም ማለት ልዕልት ማለት ነው። አርያም ማለት ልዑል ማለት እንደሆነ፣ ጽርሐ አርያም የሥላሴ ዙፋን የሥላሴ መገለጫ ነው። ጽርሐ አርያም እመቤታችንም ከሦስቱ አካል አንዱ አካል ሰው ነው። ሰው የሆነው ሥጋ ለብሶ በእመቤታችን ማኅፀን ያደረው ነው። ስለዚህ እመቤታችን ማለት ምን ማለት ነው? ልዕልት ማለት ነው ይላሉ አባቶቻችን ሲተረጉሙላት ስሟን። በሁለተኛ ደረጃ ማርያም ማለት እግዝእተ ብዙኃን ማለት ነው። እየሰማችሁ ነው? ከቃሉ ጋር ናችሁ? ማርያም ማለት ምን ማለት ነው? እግዝእተ ብዙኃን። አብርሃም ማለት አበ ብዙኃን፣ የብዙዎች አባት ተብሎ እንደሚጠራ እመቤታችንም እመ ብዙኃን፣ እግዝእተ ብዙኃን፣ የሁሉ እናት አይደለች እንዴ? እመ ኩሉ አይደለች? እግዚአብሔር ልጆች፣ ስሟን ለጠራ ሁሉ፣ ለተማጸናት ሁሉ፣ ሰአሊ ለነ ቅድስት ለሚላት ሁሉ ፈጥና የምትደርስ በማማለድ በእውነቱ እመቤታችን ናት። ስለዚህ ማርያም ማለት እግዝእተ ብዙኃን፣ የብዙዎች እናት፣ እመ ኩሉ፣ የሁሉ እናት ማለት ነው። አብርሃም ማለት አበ ብዙኃን፣ የሁሉ አባት ተብሎ እንደሚጠራው እመቤታችን ማርያም ማለት እግዝእተ ብዙኃን ማለት ነው። ምን ሁለተኛው እሱ ነው የእግዚአብሔር ልጆች። ሶስተኛ ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናቷ ለአባቷ ጸጋ ሀብት በረከት ሆና ተሰጥታቸዋለችና ይላሉ።
አባቶች ሲተረጉሙ። ፍጻሜው ግን ለሰው ዘር ሁሉ ሰአሊ ለነ ቅድስት ለሚላት ሁሉ፣ ስሟን ለሚጠራ ለሚማጸናት ሁሉ ጸጋ ሀብት በረከት ሆና ተሰጥታለችና ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ልጅ በማጣት እንባቸውን ሲያፈሱ ጸሎታቸውን ሲያደርሱ ለዘመናት የኖሩት የኢያቄምና የሐና እንባ የታበሰበት ጸጋና ሀብት በረከት ሆና የተሰጠቻቸው ናት። ፍጻሜው ግን ለሰው ዘር ሁሉ ላመነባት በአማላጅነቷ ለተማጸናት ሁሉ ጸጋ ሀብት በረከት ሆና ተሰጥታለችና ማርያም ማለት ጸጋ ወሀብት ማለት ነው። በአራተኛ ደረጃ ማርያም ማለት ፍጽምት ማለት ነው። እየሰማችሁ ነው? ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የልቦናችን ደጅ ይክፈትልን። ሁላችሁም ከዚሁ ሁኑ የእግዚአብሔር ልጆች። ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት ይዛ ተገኝታለችና ፍጻሜው ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ይዛ ተገኝታለችና ማርያም ማለት ፍጽምት ማለት ነው ይላሉ አባቶች ሲተረጉሙ ስሟን። በአምስተኛ ደረጃ ማርያም ማለት መርህ ለመንግሥተ ሰማያት፣ ምእመናንን ሁሉ ሰአሊ ለነ ቅድስት ያላትን ሁሉ ያመነባትን የተማጸነባትን ሁሉ መርታ መንግሥተ ሰማያት የምታገባ ናትና ክብርና ምስጋና ለእመቤታችን ይሁን። አዎ፣ ማርያም ማለት መርህ ለመንግሥተ ሰማያት፣ ምእመናንን ያመኑባትን የተማጸኗትን ሁሉ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልኝ ለምኝልን ለሚላት ሁሉ መርታ የመንግሥተ ሰማያት የምታገባ ናትና ማርያም ማለት መርህ ለመንግሥተ ሰማያት ማለት ነው። በስድስተኛ ደረጃ ማርያም ማለት በዚህ ዓለም ላይ በጣፋጭነቱ ከማር የበለጠ አለ? እግዚአብሔር ልጆች፣ ከማር የሚጣፍጥ አለ? በጣዕሙ በጣፋጭነቱ ማር። በገነት መካከል ካሉ ፍራፍሬዎች ደግሞ ያም የሚባል ፍሬ አለ፣ እጅግ ጣፋጭ የሆነ ይላሉ አባቶቻችን። ከገነት ያም ከምድር ማርን አምጥተው ስሟን ማን አሏት? ማርያም አላት። እንደ ማር የምትጣፍጥ ናት። ክብርና ምስጋና ለእመቤታችን ይሁን። ማርያም ማለት ከምድር ማርን ከገነት ያምን አምጥተው ማርያም ብለው ስም አወጡላት ይሉናል አባቶቻችን። በሰባተኛ ደረጃ ሰባት አይነት ትርጉም ይሰጡታል ለስሟ። በሰባት አይነት ደረጃ ማርያም ማለት ማሂደረ መለኮት ማለት ነው። ማሂደረ መለኮት እንላት የለ እግዚአብሔር ልጆች፣ የመለኮት ማደሪያ ሆይ ሰላም ገብተኛ አንቺ ሁን እያል የምንማጸናት እመቤታችንን ማሂደረ መለኮት። ማርያም ማለት ማሂደረ መለኮት የመለኮት ማደሪያ ማለት ነው። በሁለተኛ ደረጃ ርን ሲተረጉሙ ርግቤ ይቤላ ርሪተ ልቦና፣ ለሰው ብቻ ሳይሆን ለእንስሳ ሳይቀር የምትራራ እመቤት ስለሆነች ርሪተ ልቦና ማለት ነው። ርን ሲተረጉሙ እየሰማችሁ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ርን ርግቤ ይቤላ ወይም ርሪተ ልቦና እያሉ አባቶቻችን ስሟን ይተረጉሙታል። ያ የሚለውን ደግሞ ሲተረጉሙ ያንቀዐዱ ኩሉ ኀቤኪ፣ ፍጥረት ሁሉ ወደ አንቺ ያንጋጥጣሉ። ያንቀዐዱ ኩሉ ኀቤኪ፣ ፍጥረት ሁሉ ወደ አንቺ ያንጋጥጣሉ። ም ደግሞ ምዕራገ ጸሎት ማለት ነው። ጸሎት ሁሉ የሚያርገው በእሷ አማላጅነት ስለሆነ አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘያዐርግ ሉዓሌ ይሏታል ደራሲው አባ ጽጌ ድንግል። አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘያዐርግ ሉዓሌ። ጸሎቱ፣ ቅዳሴው፣ ማህሌቱ፣ ምስጋናው፣ ሰዓታቱ፣ ዝማሬው ሁሉ ያለ እመቤታችን አማላጅነት እግዚአብሔር ፊት መድረስ አይችልም። እየሰማችሁ ነው። አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘያዐርግ ሉዓሌ። ምዕራገ ጸሎት የምንላት ከዚህ ተነስተን ነው። እመቤታችን ስሟን በሰባት አይነት ትርጉም ይተረጉሙታል አባቶቻችን የእግዚአብሔር ልጆች። አሁን እንደሰማችሁት ምዕራገ ጸሎት፣ ጸሎት ሁሉ የሚያርግባት፣ አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘያዐርግ ሉዓሌ። ጸሎቱ፣ ልመናው፣ ምስጋናው፣ ማህሌቱ፣ ቅዳሴው፣ ሁሉም ዝማሬው ሁሉ የሚያርገው በድንግል ማርያም አማላጅነት ነው። እሷ የት ስለሆነች ወትቀውም ንግሥት በየማንከ፣ ንግሥተ ሰማይ ወምድር እመቤታችን የወርቅ ዘውድ ደፍታ፣ የወርቅ ጫማ ተጫምታ፣ የወርቅ መጎናጸፊያ ተጎናጽፋ በልጇ ቀኝ ትቆማለች እመቤታችን። ለሁላችንም ትቁምልን የእግዚአብሔር ልጆች። ወትቀውም ንግሥት በየማንከ፣ ንግሥተ ሰማይ ወምድር የመድኃኔ ዓለም እናት የወርቅ ዘውድ ደፍታ፣ የወርቅ ጫማ ተጫምታ፣ የወርቅ መጎናጸፊያ ተጎናጽፋ በልጇ ቀኝ ቆማ ትለምንልናለች። ለዚህ ነው ምዕራገ ጸሎት የሚሏት አባቶቻችን። ለዚህ ነው አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘየዐርግ ሉዓሌ። ጸሎቱ፣ ልመናው፣ ማህሌቱ፣ ቅዳሴው፣ ምስጋናው፣ ዝማሬው የሚያርገው በድንግል ማርያም ጸሎት ነው። እሷ የት ስለሆነች ነው? በልጇ ቀኝ ስለቆመችልን ነው። ለሁላችንም ትቁምልን ድንግል ማርያም። ልበ አምላክ የተባለው ዳዊት በመዝሙሩ በመዝሙር 44 ከቁጥር 9 ጀምረን ስናነብ የምናገኘው ቃል ነው። ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወኅብርት። ንግሥተ ሰማይ ወምድር እመቤታችን የወርቅ ዘውድ ደፍታ፣ የወርቅ ጫማ ተጫምታ፣ የወርቅ መጎናጸፊያ ተጎናጽፋ በልጇ ቀኝ ትቀመጣለች። ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ ርስዒ ሕዝበኪ ወቤተ አቡኪ። ልጄ ሆይ ስሚ አላት ዳዊት አባታችን። ልጄ ሆይ ስሚ፣ ጆሮሽንም አዘንብዪ፣ የአባትሽን ቤት የእናትሽን ቤት የወገንሽን ቤት እርሺ። እስመ ፈተወ ንጉሥ ስነኪ፣ ንጉሠ ሰማይ ወምድር ኢየሱስ ክርስቶስ ንጽሐ ድንግልናሽን ንጽሐ ቅድስናሽን ወዷልና። እስመ ውእቱ እግዚእኪ፣ እሱም ፈጣሪሽ ነውና ጌታሽ ነውና አምላክሽ ነውና እሱ መርጦሻልና እሱ ወዶሻልና። ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ፣ ልጄ ሆይ ስሚ አላት ዳዊት አባታችን። የእግዚአብሔር ልጆች፣ አያቷ ስለሆነ አባታችን ዳዊት ልበ አምላክ ዘማሪው ዳዊት እመቤታችን የአምላክ እናት ድንግል ማርያም ከመወለዷ ከ1000 ዓመት በፊት በእምነት መነጽር ድንግል ማርያምን እያያት ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ፣ ልጄ ሆይ ስሚ፣ ጆሮሽንም አዘንብዪ፣ የአባትሽን የእናትሽን ቤት እርሺ፣ የወገኖችሽን ቤት ሁሉ እርሺ። እስመ ፈተወ ንጉሥ ስነኪ፣ ንጉሠ ሰማይ ወምድር ኢየሱስ ክርስቶስ ንጽሐ ድንግልናሽን ንጽሐ ቅድስናሽን ወዷልና። እየሰማችሁ ነው? ከቃሉ ጋር ናችሁ? አዎ። እመቤታችንን ድንግል ማርያምን ቅዱሳን አመስግነዋታል፣ ነቢያት አመስግነዋታል፣ ሐዋርያት አመስግነዋታል፣ ቅዱሳን ጻድቃን አመስግነዋታል። አባታችን ዳዊት ዘማሪው ዳዊት ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ፣ ልጄ ስሚ፣ ጆሮሽን አዘንብለሽ አድምጪኝ፣ የአባት የእናትሽን ቤት እርሺ፣ የወገኖችሽን ቤት እርሺ። እስመ ፈተወ ንጉሥ ስነኪ ንጉሠ ሰማይ ወምድር ኢየሱስ ክርስቶስ ንጽሐ ድንግልናሽን ንጽሐ ቅድስናሽን ወዷልና። እስመ ውእቱ እግዚእኪ፣ እሱም ጌታሽ ፈጣሪሽ ነውና እያለ አባታችን ዳዊት ወለገጽኪ ይትመሀለሉ፣ የምድር ነገሥታት ሁሉ፣ የምድር አሕዛብ ሁሉ፣ የምድር ባለጸጎች ሁሉ ወደ አንቺ ይማለላሉ፣ ይለምናሉ። ወይዘክሩ ስመኪ በኩሉ ትውልደ ትውልድ፣ ስምሽንም ለልጅ ልጅ ይጠራሉ እያለ ዳዊት አባታችን ድንግል ማርያምን በዚህ መልክ አመስግኗታል። የእግዚአብሔር ልጆች ምእመናንና ምእመናት እንግዲህ ወለገጽኪ ይትመሀለሉ፣ አሕዛብ ፊትሽን ለማየት ይመኛሉ። ፊትሽን ለማየት ፊቷን ለማየት ብዙ ቅዱሳን ይመኙ ነበረ። የእግዚአብሔር ልጆች ምእመናን እየሰማችሁ ነው? ከቃሉ ጋር ናችሁ? ዳዊት እንደተናገረው የምድር ነገሥታት፣ በገዳም ያሉ፣ በበረሃ የወደቁ ባህታውያን፣ ጻድቃን፣ ሰማዕታት ፊቷን ለማየት ይመኙ ነበረ። መልኳን ለማየት ይመኙ ነበረ። ስሟን ለመጥራት ለማመስገን አመስግነው አመስግነው አይጠግቧትም ነበረ። እና አባታችን እነ ቅዱስ ኤፍሬም ምስጋናሽ እንደው በዝቶልኝ እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው እንደ ውሃ ጠጥቼው እያሉ እነ ቅዱስ ኤፍሬም ስለ እመቤታችን እጅግ ይመኙ ነበረ። ስሟን ሳይጠሩ አይውሉም አያድሩም ነበረ። በዕድሜዋ ልክ ምስጋናን ያቀርቡ ነበረ። በቅዱስ ሉቃስ ወንጌል ምዕራፍ 1 ላይ ያለውን ወበሳድስ ወርኅ ተፈነወ ገብርኤል መልአክ፣ በስድስተኛው ወር የእግዚአብሔር መልአክ ከሰማይ ተልኮ ወደ አንዲት ድንግል መጣ፣ የድንግሊቱም ስም ማርያም ነው የሚለውን 64 64 ጊዜ በዕድሜዋ ልክ ይጸልየው ነበረ። እየሰማችሁ ነው? አዎ። በምድር ያሉ ሁሉ ፊትሽን ለማየት ይመኛሉ። አባታችን ቅዱስ ኤፍሬም አመስግኖ አይጠግባትም ነበር። በዕድሜዋ ልክ በስድስተኛው ወር ገብርኤል መልአክ ከእግዚአብሔር ዘንድ ተልኮ ወደ አንዲት ድንግል መጣ፣ የድንግሊቱም ስም ማርያም ነው እያለ የሚለውን ወበሳድስ ወርኅ 64 ጊዜ ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ፣ ነፍሴ በአምላኬ በመድኃኒቴ ደስ ይላታል፣ የባሪያይቱን መዋረድ አይቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል እያለች እመቤታችን ራሷ የዘመረችውን ያመሰገነችውን ይህንን በቀን 64 በሌሊት 64 64 ጊዜ ይጸልየው ነበረ። እንዲያው ምስጋናሽ በዝቶልኝ እንደ ምግብ ተመግቤው፣ እንደ ልብስ እንደ መጎናጸፊያ ተጎናጽፌው፣ እንደ ውሃ ጠጥቼው እያሉ ይመኝ ነበረ። ወለገጽኪ ይትመሃለሉ፣ በምድር ያሉ ሁሉ፣ በበረሃ የወደቁ ጻድቃን ሰማዕታት ፊትሽን ለማየት ይመኛሉ፣ ምስጋናሽን ለማቅረብ ይመኛሉ። የእግዚአብሔር ልጆች ምእመናን፣ እሷ በሰማይ በምድር የተመሰገነች ናት። እኛ ግን ባናመሰግናት የሚጎልብን እኛ ነን። እሷን የሰማይ ቅዱሳን መላእክት ያመሰግኗታል። የምድር ደቂቀ አዳም ያመሰግኗታል። መላእክት ወሰብእ ወእንስሳ ምድር አዕዋፈ ሰማይ ወዓሣተ ባሕር ይሴብሑኪ ድንግል በማኅበር። የሰማይ መላእክት፣ የምድር ፍጥረታት፣ የሰው ልጆች ሁሉ አንደበት ድንግል ማርያምን ያመሰግናታል። እንስሳት አራዊት ድንግል ማርያምን ያመሰግናታል። አባ ጊዮርጊስ ዘጋስጫ መላእክት ወሰብእ ወእንስሳ ምድር አዕዋፈ ሰማይ ወዓሣተ ባሕር። እየሰማችሁ ነው? ከቃሉ ጋር ናችሁ? እግዚአብሔር ከሁላችሁ ጋር ይሁን። መላእክት ወሰብእ ወእንስሳ ምድር አዕዋፈ ሰማይ ወዓሣተ ባሕር፣ የሰማይ መላእክት፣ የምድር ፍጥረታት፣ ደቂቀ አዳም፣ እንስሳት፣ አራዊት ሁሉ እመቤታችንን ያመሰግናታል። ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብዑላነ ምድር፣ የምድር ነገሥታት፣ የምድር ባለጸጎች፣ የምድር አሕዛብ ሁሉ በፊትሽ ይማለላሉ። ወይዘክሩ ስመኪ በኩሉ ትውልደ ትውልድ፣ ስምሽንም ለልጅ ልጅ ይጠራሉ። በአራቱ ማዕዘን ያሉ ሁሉ ስምሽን ይጠራሉ። ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ይላሉ። እሷን ያመኑ፣ እሷን የተማጸኑ ሰአሊ ለነ ቅድስት ሳይሉ አይውሉም አያድሩም። እየሰማችሁ ነው የእግዚአብሔር ልጆች? አዎ። የኤፍሬም ልጆች፣ አባ ሕርያቆስ ልጆች እና አባ ጊዮርጊስ ዘጋስጫ ልጆች ሁሌም እመቤታችንን በምልአት ያመሰግኗታል። ስሟን ሳይጠሩ አይመሽም፣ ስሟን ሳይጠሩ አይነጋም። የእግዚአብሔር ልጆች፣ አዎ፣ አባታችን ኤፍሬም ምስጋናሽ በዝቶልኝ እንደ ምግብ ተመግቤው፣ እንደ መጎናጸፊያ ተጎናጽፌው፣ እንደ ውሃ ጠጥቼው እርክት ባልኩ እያለ ይመኝ ነበረ። ያችኑ በሉቃስ ወንጌል የተጻፈውን ስለ እመቤታችን ያለውን ደጋግሞ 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 ይጸልየው ነበረ። የለመኑትን የማይነሳ፣ የነገሩትን የማይረሳ፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። አባ ኤፍሬም ለመነ፣ ምስጋናው እንዲበዛለት፣ ጸሎቱን እንዲዘምር፣ እንዲያመሰግናት። አያችሁ እግዚአብሔር ልጆች፣ እመቤታችንም መጣች። ከዕለታት አንድ ቀን ወደ እሱ የሰማይ ቅዱሳን መላእክት አጅበዋት ወደ ቅዱስ ኤፍሬም መጣች። ኤፍሬም ኤፍሬም ፍቁሬ፣ ወዳጄ ኤፍሬም ወድሰኒ አመስግነኝ አለችው። እንዴት ብዬ ላመስግንሽ? እንዴት ብሎ ማመስገን ይቻላል? የእግዚአብሔር ልጆች፣ እግዚአብሔር ካልፈቀደ እኮ እመቤታችንን ማመስገን አይቻልም። የሰማይ መላእክት የምድር ፍጥረታት ሁሉ አመስግነውሽ የማይጨርሱት ምስጋና እንዴት ብዬ እናቴ እንዴት ብዬ ላመስግንሽ እያለ ተንበርክኮ አደግድጎ እግሯ ላይ ወደቀ። በከመ አለበወከ መንፈስ ቅዱስ፣ መንፈስ ቅዱስ እንዳቀበለህ በል ተናገር አለችው። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ የምንለውን የእግዚአብሔር ልጆች፣ የሰባቱን ቀን ጸሎት አባታችን ቅዱስ ኤፍሬም እመቤታችን ገልጻለት በመስቀል ባርካው ባርክኝ አላት። ባርክኝና ላመስግንሽ አላት። ያን ጊዜ እመቤታችን ስትባርከው ሀብተ መንፈስ ቅዱስ በላዩ ላይ ሞላበት፣ የምስጋና ጎርፍ በላዩ ላይ ፈሰሰበት። አባታችን ቅዱስ ኤፍሬም እንዲህም ብሎ አመሰገናት። ቡርክት አንቲ ተዐብዪ እምሰማይ፣ አንቺ ከሰማይ ትበልጫለሽ አላት። ወትከብሪ እምድር፣ አንቺ ከምድርም ትበልጫለሽ። አትበልጥም እንደ እግዚአብሔር ልጆች? አዎ። ማርያም ማርያም አሏት። ስሟን አሳንሰው ሰማይና ምድር የምታህለውን ሰው ሰማይ ምድር አይወስነውም። እመቤታችን ግን በማህፀኗ ተሸከመችው። እጹብ ነው አይደል? የእግዚአብሔር ልጆች፣ ሰማይ አይችለው፣ ከሰማይ በላይ ነው። ምድር አይወስነውም፣ ከምድር ውጭ ነው እግዚአብሔር። ሰማይ ወምድር ዘኢያገምሮ እፎ ማኅፀነ ድንግል ጾሮ፣ ሰማይና ምድር የማይችለውን ጌታ በማኅፀኗ ድንግል ማርያም 9 ወር ከ5 ቀን ተሸከመችው፣ ወለደችው፣ አጠባችው፣ አቀፈችው፣ አዘለችው። ቡርክት አንቲ ተዐብዪ እምሰማይ፣ አንቺ ከሰማይ ትበልጫለሽ። ወትከብሪ እምድር፣ ከምድርም ትሰፊያለሽ አላት አባታችን። የእግዚአብሔር ልጆች፣ ወላዕለ ኩሉ ህሊናት፣ ከህሊና ሁሉ በላይ ነሽ።
ከአእምሯችን በላይ ነው አይደል? የእግዚአብሔር ልጆች፣ ወላዕለ ኩሉ ህሊናት፣ ከህሊናት ሁሉ በላይ ነሽ። ቡርክት አንቲ ተዐብዪ እምሰማይ፣ ከሰማይ ትበልጫለሽ። ወትከብሪ እምድር፣ ከምድርም ትሰፊያለሽ። ወላዕለ ኩሉ ህሊናት፣ ከህሊና ሁሉ በላይ ነሽ። ኦ ማርያም መላእክት ያዐብዩኪ፣ የሰማይ መላእክት ያመሰግኑሻል። ወሱራፌል ይሴብሑኪ፣ ሱራፌልም ያመሰግኑሻል። እየሰማችሁ ነው። እንዲህ ብሎ አመሰገናት አባታችን ቅዱስ ኤፍሬም ሀብተ መንፈስ ቅዱስ ካደረበት በኋላ። ቡርክት አንቲ ተዐብዪ እምሰማይ፣ ከሰማይ ትበልጫለሽ፣ ወትከብሪ እምድር፣ ከምድርም ትሰፊያለሽ። ወላዕለ ኩሉ ህሊናት፣ ከህሊና ሁሉ በላይ ነሽ። ኦ ማርያም መላእክት ያዐብዩኪ ወሱራፌል ይሴብሑኪ እስመ ዘይነብር ዲበ ኪሩቤል ወሱራፌል። አቤት፣ በኪሩቤልና በሱራፌል ጀርባ ላይ ተቀምጦ የሚመሰገነው አምላክ በማህፀንሽ ወስነሸዋልና፣ 9 ወር ከ5 ቀን ተሸክመሸዋልና፣ ጡትሽን አጥብተሽ በክንድሽ ታቅፈሽ በጀርባሽ አዝለሽ አሳድገሸዋልና አንቺ ከሁሉ ትበልጫለሽ። አትበልጥም? የእግዚአብሔር ልጆች እየሰማችሁ ነው? ይሰማል በደንብ። እንዲህ ብሎ ነው ያመሰገናት አባታችን ቅዱስ ኤፍሬም። ወይዘክሩ ስመኪ፣ ስምሽን በአራቱ ማዕዘን ይጠራሉ። ሰአሊ ለነ ቅድስት ይሉሻል አባ ኤፍሬም። ቡርክት አንቲ እምአንስት ወትከብሪ፣ ቡርክት አንቲ ተዐብዪ እምሰማይ፣ ከሰማይ ትበልጫለሽ፣ ወትከብሪ እምድር፣ ከምድርም ትሰፊያለሽ፣ ወላዕለ ኩሉ ህሊናት፣ ከህሊና ሁሉ በላይ ነሽ። ኦ ማርያም መላእክት ያዐብዩኪ ወሱራፌል ይሴብሑኪ እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ዐቀፍኪዮ። አያችሁ፣ በኪሩቤልና በሱራፌል ጀርባ ላይ ተቀምጦ ሳያዩት ክንፋቸውን ዘርግተው ፊታቸውን ሸፍነው ቅዱስ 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 የሚሉትን አምላክ በማህፀንሽ 9 ወር ከ5 ቀን ተሸክመሸዋልና ወልደሽ ታቅፈሽ አጥብተሽ አሳድገሸዋልና አንቺ ከሰማይ በላይ ነሽ፣ ከምድርም በላይ ነሽ። አንቺ ከኪሩቤል ከሱራፌል ትበልጫለሽ እያሉ እነ ቅዱስ ኤፍሬም ድንግል ማርያምን አመሰገኗት፣ አመሰገኗት። መላእክት ማየት አይችሉም፣ ታውቃላችሁ አይደል? ፊቱን ማየት ይችላሉ? ወሱራፌል እለ ስድስቱ ክነፊሆሙ፣ ባለ ስድስት ክንፎቹ ሚካኤል፣ ገብርኤል፣ ሱራፌል፣ ኪሩቤል በክልኤ ክነፊሆሙ ይከድኑ ገጾሙ፣ በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ከምድር እስከ ምድር ይዘረጉታል ክንፋቸውን። የራዱ እየተንቀጠቀጡ ቅዱስ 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 የሚሉትን ጌታ በማህፀንሽ 9 ወር ከ5 ቀን ተሸክመሸዋልና አንቺ ከሚካኤል ከገብርኤል ትበልጫለሽ፣ አንቺ ከኪሩቤል ከሱራፌል ትበልጫለሽ። ኦ ማርያም፣ ኦ ማርያም መላእክት ያዐብዩኪ፣ መላእክት ያመሰግኑሻል፣ ሱራፌልም ያመሰግኑሻል እያሉ አባታችን ቅዱስ ኤፍሬም ያመሰገናት እመቤታችን ድንግል ማርያምን ወላዕለ ኩሉ ህሊናት፣ ከህሊና ሁሉ በላይ ነሽ። መኑ ዘይክል ነቢበ ዕበየኪ፣ ገናንነትሽን ክብርሽን ቅድስናሽን መናገር የሚቻለው ማን ነው አለ አባታችን። መኑ ዘይክል ነቢበ ዕበየኪ፣ ገናንነትሽን፣ ቅድስናሽን፣ ንጽህናሽን፣ ድንግልናሽን መናገር የሚቻለው ማን ነው? ወአልቦ ዘይመስል ኪያኪ፣ አንቺንስ የሚመስል ማን ነው? እሷን የሚመስል አለ? እግዚአብሔር ልጆች አለ እንዴ? ንገሩኝ። ጻድቅ መሆን ይቻላል። ነቢይ መሆን ይቻላል። ሰማዕት መሆን ይቻላል። ቅዱስ መሆን ይቻላል። ሰው ከጾመ፣ ከጸለየ፣ ካለቀሰ፣ ከተንበረከከ፣ ከሰገደ፣ እግዚአብሔር የሚወደውን ከሰራ ጻድቅ መሆን፣ ቅዱስ መሆን፣ ሰማዕት መሆን፣ እንደ ኢየሉጣ እንደ ቂርቆስ ሰማዕትነት ምስክርነት መቀበል ይቻላል። አምላክን ግን በድንግልና ጸንሶ በድንግልና መውለድ ከእሷም በፊት አሁንም እስከ ዘላለምም አይኖርም። ወአልቦ ዘይመስል ኪያኪ፣ አንቺን የሚመስል ማን ነው? ማን አለ? የእግዚአብሔር ልጆች፣ መኑ ዘይክል ነቢበ ዕበየኪ፣ ድንግልናሽን፣ ንጽህናሽን፣ ቅድስናሽን፣ ገናንነትሽን መናገር የሚቻለው ማን ነው አላት አባታችን ቅዱስ ኤፍሬም። የእግዚአብሔር ልጆች ምእመናን፣ መኑ ዘይክል ነቢበ ዕበየኪ።
ድንግልናሽን፣ ቅድስናሽን፣ ገናንነትሽን መናገር የሚቻለው ማን ነው? ወአልቦ ዘይመስል ኪያኪ፣ አንቺንስ የሚመስል ማን ነው? ከነቢያትም ትበልጣለች፣ ከሐዋርያትም ትበልጣለች። ለነቢያት ትንቢት መናገሪያቸው ናት። ለሐዋርያት ሞገሳቸው ናት። ለመላእክት እህታቸው ናት። ለጻድቃን እመቤታቸው ናት። ለሰማዕታት እናታቸው ናት። ላዘኑ መጽናኛቸው ናት። ለተራቡ ምግባቸው ናት። ለተጠሙ መጠጣቸው ናት። ለተበረዱ ልብሳቸው ናት። ላዘኑ ለተጨነቁ መረጋጊያቸው ድንግል ማርያም ናት። እሷን የሰጠን አምላክ ስሙ ይክበር ይመስገን። በደንብ እልል አላላችሁም እኮ። ወአልቦ ዘይመስል ኪያኪ። ለዚህ ነው እኮ አባታችን ቅዱስ ዳዊት ወይዘክሩ ስመኪ፣ ስምሽን በአራቱ ማዕዘን ያለ ሁሉ ስምሽን ይጠራሉ። ሰአሊ ለነ ቅድስት ይሉሻል፣ ቅድስት ሆይ ለምኝልን ይሉሻል። የእግዚአብሔር ልጆች ምእመናን፣ አዎ፣ እመቤታችንን አለማመስገን በእውነቱ አለመታደል ነው። አንዳንድ ጊዜ አዎ፣ ሁሉ የሆነው በእሷ ነው እኮ አይደለም? ሰማዩና ምድሩ የታረቀው በማን ነው? ሰውና መላእክት የተገናኙ በማን ነው? ጨለማው የተገፈፈው በማን ነው? እግዚአብሔርን ያየነው በማን ነው? መስታወታችን አምላክን ያየንባት ወልዳ የሰጠችን ዓለምን የዳነባት እመቤታችን ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም፣ በአንቺ ዓለም ሁሉ ዳነ በልጅሽም ሰላም ሆነ አላት ቅዱስ ያሬድ አባታችን። በአንቺ ዓለም ሁሉ ዳነ በልጅሽም ሰላም ሆነ። ከስጋዋ ስጋን ከነፍሷ ነፍስ ነስቶ ስለተወለደ ዓመተ ምሕረት ታወጀ፣ ዓመተ በረከት ታወጀ፣ ዓመተ ፍዳው፣ ዓመተ ኩነኔው፣ ዓመተ መከራው ያ የመከራ ዘመን ፋይሉ ተዘጋ። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም፣ በአንቺ ዓለም ሁሉ ዳነ በልጅሽም ሰላም ሆነ። ወአልቦ ዘይመስል ኪያኪ፣ አንቺን የሚመስል ማን ነው? ማን አለ? የእግዚአብሔር ልጆች፣ ሰውና እግዚአብሔርን ያስታረቀች እኮ ናት። ሰማይና ምድሩን ያስታረቀች እኮ ናት። ጨለማው የተገፈፈው፣ ፋይላችን የተዘጋው ያ የመከራ የፍዳ ዘመን ፋይሉ ተዘግቶ ዓመተ ምሕረት ዓመተ በረከት የታወጀው ከድንግል ማርያም ስለተወለደልን ነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ። በአማን ነጸራ እግዚአብሔር አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ ወውስተ ኩሉ አጽናፍ አስተንፈሰ ወአጼንወ ወኢረከበ ዘከማኪ ወሰምረ መዓዛ ዚአኪ ወአፍቀረ ስነኪ ወልዶ ዘያፈቅር። እግዚአብሔር አብ በሰማይ ሆኖ ምስራቁን ምዕራቡን ሰሜኑንና ደቡብን ዳርቻዎችን ሁሉ ተመለከተ፣ ተነፈሰ፣ አሻተተ። እንዳንቺ ያለ አላገኘም። የአንቺን መዓዛ ወደደ፣ ደምግባትሽንም ወደደ፣ የሚወደውን ልጁንም ወደ አንቺ ሰደደ። ክብርና ምስጋና ለድንግል ማርያም ይሁን። እሷን አለማመስገን አለመታደል ነው። የእግዚአብሔር ልጆች ምእመናን፣ እግዚአብሔር የመረጠውን እግዚአብሔር ያከበረውን ማን ሊያዋርደው ይችላል? እግዚአብሔር የሾመውን ማን ሊሽረው ይችላል? አዎ፣ ጻድቅ መሆን ይቻላል ብያችኋለሁ። ብዙ ጻድቃን፣ ብዙ ቅዱሳን፣ ብዙ ሰማዕታት ብዙ አሉ፣ በበረሃ የወደቁ ከእግዚአብሔር ጋር አካሄዳቸውን ያደረጉ። አምላክን በድንግልና ጸንሶ በድንግልና መውለድ ለእሷ ብቻ የተሰጠ ነው። ወአልቦ ዘይመስል ኪያኪ፣ አንቺን የሚመስል ማን ነው? መኑ ዘይክል ለቢበቤኪ፣ ገናንነትሽን፣ ቅድስናሽን፣ ንጽህናሽን፣ ድንግልናሽን መናገር የሚቻለው ማን ነው? ኦ ማርያም መላእክት የዐብዩኪ፣ የሰማይ መላእክት ማርያም ሆይ ያመሰግኑሻል። ወኪሩቤል ይሴብሑኪ፣ ሱራፌል ኪሩቤልም ያመሰግኑሻል። የእግዚአብሔር እየሰማችሁ ነው። አባታችን ቅዱስ ኤፍሬም እንዲህ እያለ አመስግኗታል እመቤታችንን። በስዕሏ ፊት የሚወድቁ፣ ምስጋናዋን እንደ ውሃ የሚመገቡ፣ እንደ ምግብ የሚመገቡ ብዙ አባቶቻችን አሉ። በእውነቱ ከእነዚህ መካከል አንድ ካህን ነበረ ይላል። እየሰማችሁኝ ነው? አንድ ቅዱስ ካህን ነበረ በአንዲት ሀገር ላይ የሚኖር። ቅዳሴ ሲገባ ልቡናየ በጎ ነገርን አወጣ፣ ልቡናየ በጎ ነገርን አወጣ፣ ጎሥዐ ልብየ ቃለ ሠናይ፣ ጎሥዐ ልብየ ቃለ ሠናይ። የአባ ሕርያቆስን ቅዳሴ ይህን ብቻ ነበር የሚቀድሰው። ቅዳሴ ስንት ነው? በአጠቃላይ ስንት ነው? 14 ቅዳሴዎች አሉ። እሱ ግን እመቤታችንን ከመውደዱ የተነሳ ሁል ጊዜ ይህን ቅዳሴ ይቀድስ ነበረ። እመቤታችንን ከመውደዱ የተነሳ አመስግኗት አይጠግብም ነበረ።
እንዲህ እያለ እየቀደሰ ሕዝቡን እየባረከ ስጋውንና ደሙን እያቀበለ ሲኖር ብዙ ሰዎች ይመጡ ነበር። ባለጸጎች፣ ድሆች፣ ሀብታሞች፣ ትንንሾች፣ ባለስልጣኖች፣ እንዲሁ ተራ ሰዎች፣ ትንሹም ትልቁም፣ ሴቱም ወንዱም፣ ሕፃኑም አዋቂውም እየመጡ እያስቀደሱ ቅዱስ ሥጋውን ክቡር ደሙን እየተቀበሉ ይሄዱ ነበረ። በእነዚያ መካከል በሀብቱ የሚመካ፣ በስልጣኑ የሚመካ፣ በማን ይመካ? ኃይል ያለው በኃይሉ፣ ጉልበት ያለው በጉልበቱ፣ ስልጣን ያለው በስልጣኑ፣ ሹመት ያለው በሹመቱ፣ ዕውቀት ያለው በእውቀቱ የሚመካ ቢኖር በእግዚአብሔር ይመካ። ሀብት አለው፣ ስልጣን አለው፣ በዚህ የሚመካ ነው። ሰዎችን እንደ ጉድፍ የሚያይ ነው። የእግዚአብሔር ልጆች፣ በዓይኑ ሙሉ ሰዎችን አይም ነበረ። በእነዚያ በሚያስቀድሱ ሰዎች መካከል ቆሞ እያንጎራጎረ አስቀድሶ ይወጣ ነበረ። ከዕለታት መጥቶ እያስቀደሰ ሳለ ይሄ ካህን ልክ ወደ ፍሬ ቅዳሴ ሲደርስ ጎሥዐ ልብየ ቃለ ሠናይ አለ። እኔም የማርያምን ቅዳሴ እናገራለሁ፣ በማብዛት አይደለም በማሳነስ ነው እንጂ። አያችሁ፣ መዘንጋት ባለበት ቃል አይደለም፣ በማስረዘም አይደለም፣ በማሳጠር ነው እንጂ። ልቦናዬ በጎ ነገርን አወጣ፣ ልቦናዬ በጎ ነገርን አወጣ እያለ መሰስ አድርጎ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ማርያም ሆይ ስለዚህ እንወድሻለን፣ እውነተኛውን የጽድቅ መብልንና እውነተኛውን የሕይወት መጠጥ ወልደሽልናልና ማርያም ሆይ ስለዚህ እናመሰግንሻለን የሚለው ድረስ ሰተት አድርጎ እየቀደሰ ሳለ ያ ባለጸጋ፣ ያ በሀብቱ በንብረቱ የሚመካ፣ ካህናትን ዝቅ አድርጎ የሚያይ፣ አያችሁ የእግዚአብሔር ልጆች፣ ይሄ ደግሞ በየቀኑ እየመጣ ልቦናዬ በጎ ነገር እናወጣ፣ ልቦናዬ በጎ ነገር እናወጣ ይልብኛል፣ ደም ያስተፋሃለው ይላል መጽሐፍ ላይ። እየሰማችሁ ይሆን? ደም ያስተፋሃለው። አዎ፣ መቆም አልቻለም። ሰይጣን አድሮበታል። ሰዎቹንም ንቋቸዋል፣ ካህኑንም ንቆታል፣ ሥርዓተ ቅዳሴውንም አቃሏል፣ መላእክት ላይ መቆሙን ረስቷል። የእግዚአብሔር ልጆች፣ ያን ጊዜ ቅዳሴውን አቋርጦ ወደ ቤቱ ሄደ። ይሄ ደግሞ በየቀኑ ይሄን ቅዳሴ ብቻ፣ ሌላ ቅዳሴ አያሰማንም እንዴ? በየቀኑ የእሷን ብቻ ለምን ይቀድሳል? ደም ያስተፋሃል። ከዚህ ሰውረን እግዚአብሔር። የእግዚአብሔር ልጆች፣ ቅዳሴውን አቋርጦ ወዴት ሄደ? ወደ ቤቱ ሄደ። ሕዝቡ ትንሹም ትልቁም ሴቱም ወንዱም አስቀድሰው ከቅዱስ ቁርባኑ ተቀብለው በሚወጡ ጊዜ እሱ ከቤቱ ገብቶ ልክ ቤቱ እንደገባ ሆዱ ተነፋና ከአፍንጫውና ከአፉ ደም ተፋ። የእግዚአብሔር ልጆች፣ መልአከ እግዚአብሔር ቀሰፈው። ከእመቤታችን ጋር መጣላት ይሄን ነው ትርፉ። የእግዚአብሔር ልጆች፣ ከእግዚአብሔር ጋር የሚጣሉ ይደቃሉ፣ እሱ በሰማይ ሆኖ ያንጎደጉድባቸዋል አለ መጽሐፈ ሳሙኤል ምዕራፍ 2 ቁጥር 10 ላይ ስታነቡ የምታገኙት ቃል። ከእግዚአብሔር ጋር የሚጣሉ ይደቃሉ፣ እርሱ በሰማይ ሆኖ ያንጎደጉድባቸዋል፣ የቁጣ ድምፁን ያሰማቸዋል። ቅዳሴውን አቃለለ፣ ድንግል ማርያምን አቃለለ፣ ካህኑን አቃለለ። ሶስት ነገሮችን ያቃለለው። እየሰማችሁኝ ነው? ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስንት ነገር አቃለለ? ምን ምን? ቅዳሴውን አቃለለ፣ እመቤታችንን አቃለለ፣ ካህኑን አቃለለ። ደም ትፋ ብሎት ነው የወጣው። እየሰማችሁ ነው? ቅዳሴውን ረገጠ፣ እመቤታችንን ናቀ፣ ካህኑንም አቃለለ። በየጊዜው ልቦናዬ ልቦናዬ ይላል። ይሄ ሌላ ቅዳሴ አይሰማንም እንዴ ብሎ ቅዳሴውን አቋርጦ ሄደ። እቤቱ ሲሄድ ሆዱ ተነፋ። ያን ጊዜ ከአፍንጫና ከአፉ ደም ተፋ። የእግዚአብሔር ልጆች፣ በሞት በሕይወት መካከል ብዙ ስቃይ አጓርቶ አጓርቶ ተሰቃይቶ ተሰቃይቶ ነፍሱ ከስጋ ቅዳሴ ውጭ ላይ ተለየች። እነዚያ ምዕመናን ያስቀደሱ ሥጋ ወደሙን የተቀበሉ ሴቶቹ ወንዶቹ ከእመቤታችን በረከትን አግኝተው በካህኑ እጅ ተባርከው ከቅዳሴ ሲወጡ የሰውየውን ሞት ሰሙ። ሲሳደብ ሰምተው ነበርና ያን ጊዜ እራዱ፣ ተንቀጠቀጡ፣ ፍርሃት አደረባቸው። እመቤታችንን የሚያቃልሉ እንደዚህ ይዋረዳሉ። የእግዚአብሔር ልጆች፣ ካህንን የሚያቃልሉ እንደዚህ ይዋረዳሉ። ካህኑን የሾመ ማን ነው? ከፍ ያደረገው ማን ነው? የመንግሥተ ሰማያት ቁልፍ የሰጠው ማን ነው? እግዚአብሔር ያከበረው ማዋረድ አይቻልም። እግዚአብሔር የሾመው መሻር አይቻልም። ኢትግስሱ መሲሓንየ፣ የመረጥኳቸውን የሾምኳቸውን አታቃሏቸው ይላል የእግዚአብሔር ቃል።
ካህናትን ሾሟቸዋል። እኛ ማክበር ነው። እሱ ያከበረውን እኛ ማዋረድ ስልጣን የለንም። የእግዚአብሔር ልጆች፣ እሱ የሾመውን እኛ መሻር አንችልም። ለሁሉ እንደ ሥራ ዋጋ ከፋይ አለ አይደል እንዴ? ዳኛው እኮ አለ፣ ፈራጁ እኮ አለ። እስመ አንተ ትፈድዮ ለኩሉ በከመ ምግባሩ፣ አንተ ለሁሉ እንደ ስራው እንደ ስራው ዋጋውን ትሰጠዋለህ። ወደ ራሳችን ነው ማየት። የራሳችንን ኃጢአት እንየው። የእግዚአብሔር ልጆች፣ ወደ ውስጣችን እንመልከት፣ ወደ ውጭ አንመልከት። ያ ሰው ወደ ውስጥ አይደለም የተመለከተው፣ ወደ ውጭ ነው። ቀዳሹን ካህን አቃለለው። በየቀኑ ይህን ቅዳሴ ለምን ትቀድሳለህ? ደም ያስተፋሃለው። ያን ጊዜ ቅዳሴውን አቋርጦ ሶስት ነገሮችን አቋርጦ ወጣ። ካህኑን አቃሎ፣ እመቤታችንን ንቆ፣ ቅዳሴውን ንቆ፣ ስርዓተ ቅዳሴውን። በቅዳሴ ጊዜ መግባት መውጣት ይቻላል እንዴ? እግዚአብሔር በፍጹም አይቻልም። እኛ በድፍረት ግን እንወጣለን፣ እንገባለን። በምህረቱ እኮ ነው የሚጠብቀን እግዚአብሔር። በምህረቱ በቸርነቱ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው አለ ነቢዩ ኤርምያስ። ያልጠፋ ነው፣ እንደ ወጣን ያልቀረ ነው፣ እንደ ተኛን ያልቀረ ነው፣ እንደዚህ ሰውዬ ያልተቀሰፍ ነው ከእግዚአብሔር ምሕረትና ቸርነት የተነሳ ነው። ቸርነቱ ከቶ አያልቅምና ድንግል ማርያምን የመረጠልን መድኃኔ ዓለም ይድረሰው ምስጋና። የእግዚአብሔር ልጆች ምእመናን፣ ቸርነቱ ከቶ አያልቅምና ትንቢተ ኤርምያስ፣ ሰቆቃወ ኤርምያስ ምዕራፍ 3 ላይ ስታነቡ የምታገኙት ቃል ያልጠፋ ነው ከእግዚአብሔር ምሕረትና ቸርነት የተነሳ ነው። እኛም ቅዳሴ እየረገጥን እንወጣለን። ቅዳሴ እየረገጥን እንገባለን። ቅዳሴ አቋርጠን ወሬ እናወራለን። በቅዳሴው ላይ ሌላ ጸሎት እንደርትበታለን። ከቅዳሴው በላይ ምን ጸሎት አለ? የእግዚአብሔር ልጆች፣ የሁሉም እኮ ማሳረጊያ እኮ ነው። የሁሉም ነገር ማሰሪያው እኮ ቅዳሴው እኮ ነው። የሁሉም ነገር ወደ ሰማይ ማሳረጊያው ዕጣኑና መስዋዕቱ ነው። በካህኑ እጅ ላይ ነው የሚያርገው። የእግዚአብሔር ልጆች፣ ያን ካቃለልን ክርስቲያኖች አይደለንም። ካህኑን አቃለለ። ካህኑ ግን እመቤታችንን ከመውደድ የተነሳ ሁሌም የእሷን ቅዳሴ ነው የሚቀድሰው፣ ሁሌም የእሷን ስም ነው የሚጠራው። እንደ አባታችን እንደ አባ ሕርያቆስ እየሰማችሁ ነው። እንደ አባ ሕርያቆስ የእግዚአብሔር ልጆች ይህን ቅዳሴ ነው የሚቀድሰው። ምእመናን ከቤተ ክርስቲያን ሲወጡ አስቀድሰው ቆርበው ሲወጡ የሰውየው አስከሬን ወደ ቤተ ክርስቲያን መጣ። ምንድን ነው ሲባል ተቀስፎ ሞተ። ደም ተፍቶ ተሰቃይቶ አጓርቶ ሲሰቃይ ቆይቶ ቅዳሴው ሲያልቅ ነፍሱ ከስጋ ተለየች። ከዚያን ቀን ጀምረው ያሉ ምእመናን ሁሉ ለካህናቱና ለቅዳሴው ክብራቸውን ከፍ አደረጉት ይላል። የእግዚአብሔር ልጆች፣ እመቤታችንን የመረጠ እግዚአብሔር ነው፣ ያከበረ እግዚአብሔር ነው። ስለዚህ እግዚአብሔር ያከበረውን ማክበር ይገባል። ወይዘክሩ ስመኪ በኩሉ ትውልደ ትውልድ፣ ስምሽን በአራቱ ማዕዘን ይጠራሉ፣ ያስጠራሉ፣ ያሳስባሉ። ሰአሊ ለነ ቅድስት ይላሉ። ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብዑላነ ምድር፣ የምድር ባለጸጎች፣ የምድር ነገሥታት፣ የምድር አሕዛብ ሁሉም ወደፊትሽ ይመጣሉ፣ ይማለላሉ አላት አባታችን ንጉሠ እስራኤል ዳዊት አባታችን የእስራኤል ንጉሥ። የእግዚአብሔር ልጆች ምእመናን፣ እንግዲህ እመቤታችን እንደዚህ ቅዱሳን ሁሉ ያመሰግኗታል። በግብፅ የሚኖሩ አንድ ክርስቲያንና አንድ አይሁድ ጓደኛሞች ነበሩ ይላል። ያ ክርስቲያኑ እመቤታችንን ከመውደዱ የተነሳ ሌሊትና ቀን በስዕሏ ፊት ተንበርክኮ ያለቅሳል። በስዕሏ ፊትም ሻማ ያበራላት ነበረ። እየሰማችሁኝ ነው? ዛሬ ማን ነች? ስለዚህ ስለ እሷ መስማት አትፈልጉ? በስዕሏ ፊት ሌሊትም ቀንም ሻማ እያበራ ጉዝጓዝ እየጎዘጎዘ ሽቶውን እያርከፈከፈ እመቤታችንን ከመውደዱ የተነሳ ጉዝጓዙን ጎዝጉዞ ሻማውን አብርቶ ሽቶ እያርከፈከፈ በቀንና በሌሊት እመቤታችንን ስዕል ስር ይወድቅ ይነሳ ነበረ። ግን አንድ ባልንጀራ ነበረው። ክፉ ባልንጀርነት መልካሙን አመል ያበላሻል። ያ የአይሁድ እምነት ተከታይ ነው፣ ግን ባልንጀራው ነው፣ ይወደዋል። ወደ ቤቱ ይመጣል። ሁልጊዜ ሻማ እየበራ ሁልጊዜ ጉዝጓዝ ተጎዝጉዞ በስዕሏ ፊት ያያል። እንዲህ እያለ እየተቃጠለ እየተበሳጨ ተመልሶ ወጥቶ ይሄዳል። እያበራ ሽቶ እያርከፈከፈ ድንግል ማርያምን ይማጸናት ነበረ። አይሁዳዊ ደግሞ ሌላ እምነት ተከታይ ነው። በአምላክ መወለድ አያምንም፣ በድንግል ማርያምም አያምንም። ሲመጣ እየተቃጠለ ዓይኑ ደም እየለበሰ በብስጭት እየወጣ ይሄድ ነበረ። ከዕለታት አንድ ቀን አንተ ጓደኛዬ ሆይ አለው፣ ለምንድን ነው ሁልጊዜ እዚህ እንጨት ስር የምትደፋው ሻማስ የምታበራው ብሎ ጓደኛውን ክርስቲያኑን ጠየቀው። በዚህ ጊዜ ያ ክርስቲያን ይህች እኮ አምላክን በድንግልና ጸንሳ በድንግልና የወለደች፣ ሰማይና ምድር የማይችለውን ጌታ በማህፀኗ የተሸከመች፣ ጡቷን አጥብታ ያሳደገች፣ ሰውና እግዚአብሔርን ያስታረቀች፣ በሰውና በእግዚአብሔር መካከል የወርቅ መሰላል ነች። ድንግል ማርያም ማለት ይህች ናት፣ ኢየሱስን ወልዳ የሰጠችን ብሎ ይነግረዋል። ያን ጊዜ ኢየሱስ የሚለው ስም ሲጠራበት ይቃጠል ነበረ፣ ይርድ ነበረ። እንዲህ እያለ እያቋረጠ ሄደ። ደግሞ አሁንም ጠየቀው፣ እንደዛ ብሎ አሁንም ነገረው። ሰውየው እሱን ለማስተናገድ ወጣ ገባ እያለ፣ የእግዚአብሔር ልጆች ምእመናን፣ ወጣ ገባ እያለ ሰውየውን አይሁዳዊውን ጓደኛው ነውና ለማስተናገድ ወጣ ገባ ሲል ያን ጊዜ በመስኮት እጁን አስገብቶ ስዕሊቱን ጎትቶ አወጣት። እየሮጠ ወስዶ ከቆሻሻ ገንዳ ከውሃ ውስጥ ጨመራት፣ ወረወራት ይላል። እየሰማችሁኝ ነው? ምን አረጋት? ከቆሻሻ ውሃ ውስጥ ወረወራት። ማንን? የአምላክ እናት የድንግል ማርያምን ስዕሏን። ያን ጊዜ እሷን ወርውሮ ተመልሶ ወጣለሁ ሲል አንጀቱ ተዘረገፈ ይላል። አያችሁ የእግዚአብሔር ልጆች፣ አዎ ከዚህ ሰውረን መድኃኔዓለም። ዛሬም እኮ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ብዙ የሚያሽሟጥጧት አሉ፣ ብዙ ከፍ ዝቅ የሚያረጓት አሉ። ነገሩ እግዚአብሔር አክብሯታል። እግዚአብሔር ከፍ አድርጓታል። እንኳን እሷን ቅዱሳንን አክብሯቸዋል አደለ? አብርሃም አብርሃም የሚባርኩህ የተባረኩ ናቸው፣ የሚረግሙህ የተረገሙ ናቸው። የሚባርኩህን እባርክልሃለሁ፣ የሚረግሙህን ረግማቸዋለሁ አለው። ኦሪት ዘፍጥረት ምዕራፍ 12 ላይ። ድንግል ማርያምማ ከሁሉ በላይ ናት፣ ከፍጥረታት ሁሉ በላይ ናት። የእመቤታችንን ስዕል ከመናደዱ የተነሳ በላዩ ላይ ያደረው ሰይጣን፣ የእግዚአብሔር ልጆች፣ በላዩ ላይ ያደረው ሰይጣን እመቤታችንን ድንግል ማርያምን ስዕሏን ወስዶ ከቆሻሻ ውሃ ውስጥ ጨመረው። እሷን ቆሻሻ ውሃ ውስጥ ስዕሏን ጥሎ በሚመለስ ጊዜ አንጀቱ ተዘረገፈ፣ ምላሱ ተጎልጉሎ ተሰቃይቶ ሞተ ይላል የእግዚአብሔር ልጆች። ያ ክርስቲያን ደግሞ ከቦታዋ ሲያጣት ወደዛ ሲወርድ እዛ ባህር ውስጥ ጭቃ ላይ ወድቃለች። እመቤቴ እኔ ልውደቅልሽ አላት። ያን ጊዜ ከጭቃ ውስጥ አንስቶ ጭቃውን ጠረገላትና ሽቶ አርከፈከፈና መጋረጃዋን አዘጋጀና ሲያስቀምጣት ያ ጭቃው ላይ የወደቀችበት ከዚያ ከጎኗ ላይ ዘይት እየፈሰሰ ዓለምን ሁሉ የሚያድን ሆነ ይላል። ክብርና ምስጋና ለእመቤታችን። አብርሃም አብርሃም የሚባርኩህን እባርካለሁ የሚረግሙህን እረግማለሁ ብሎ እግዚአብሔር ለአባታችን ለአብርሃም ቃል ገብቶለታል። እመቤታችንማ ሰማይና ምድር የማይችለውን ቅዱስ እግዚአብሔር አምላካችንን በማህፀኗ ተሸክማ ወልዳ ለዓለም የሰጠች ናት። የእግዚአብሔር ልጆች ምእመናን፣ ስለዚህ እመቤታችንን ማክበር ግዴታ አለብን። የእግዚአብሔር ልጆች ቅዱሳን አክብረዋታል። እነ አባ ጊዮርጊስ ዘምረውላታል። እነ ቅዱስ ኤፍሬም ተንበርክከው አመስግነዋታል። ወገባቸውን አስረው ጫማቸውን አውልቀው በንብርክካቸው ቆመው እመቤታችንን ሲያመሰግኑ እንባቸው ይፈስ ነበረ። የድንግል ማርያምን ውዳሴ ማርያም ሲያደርሱ ዛሬ እኛ እንደዋዛ እንደ ቀልድ የምናደርሰውን ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ፣ ሰኞ የሚጸለይ አምላክን በድንግልና ጸንሳ በድንግልና የወለደች የእመቤታችን ምስጋና እያለ በሚል ጊዜ 12 የሰማይ መላእክት ይታዘዙለት ነበረ፣ ዙሪያውን ይከቡት ነበረ። ይሄ ምስጋና የከበረ ምስጋና ነው። የእግዚአብሔር ልጆች ልናመሰግናት ይገባል። ሰአሊ ለነ ቅድስት ልንላት ይገባል። ወይዘክሩ ስመኪ በኩሉ ትውልደ ትውልድ፣ ስምሽን ለልጅ ልጅ ይጠራሉ። በአራቱም ማዕዘን ቅድስት ሆይ ለምኝልን ይላሉ። እና አባታችን እና አባ ጊዮርጊስም እመቤታችንን የአምላክ እናት ድንግል ማርያምን ያመሰግኗት ነበረ። የእግዚአብሔር ልጆች ምእመናን፣ አዎ እንግዲህ አባቶቻችን እግዚአብሔር አምላክ የገለጠላቸው ሚስጥሩን ጥበቡን ድንግል ማርያምን ያመሰግኗት ነበረ። አጽምእ ሰማይ ነገረ ዚአየ ወትስማዕ ምድር ቃለ አፉየ ማርያም ይእቲ ትውክልትየ አላት አባ ጊዮርጊስ ዘጋስጫ። ሰማይ ስሚ፣ ምድር አድምጪ፣ እመቤቴ ድንግል ማርያም መታመኛዬ ናት፣ መደገፊያዬ ናት አላት። አይደለችም እንዴ እግዚአብሔር ልጆች? መታመኛችን አይደለችም? አዎ፣ እግዚአብሔርን ያየንባት መስታወታችን፣ ከእግዚአብሔር ጋር የተገናኘንባት የወርቅ መሰላላችን፣ ሰዋስው ዘወርቅ እኮ ናት፣ የወርቅ መሰላል እመቤታችን። አጽምእ ሰማይ ነገረ ዚአየ ወትስማዕ ምድር ቃለ አፉየ ማርያም ይእቲ ትውክልትየ። ሰማይም ይስማ ምድርም ታድምጥ። ሰማይ የተባሉ ቅዱሳን መላእክትን ነው። ምድር የተባሉ ደቂቀ አዳምን ነው። ማርያም ይእቲ ትውክልትየ፣ ማርያም ለዘላለም ምኔ ናት አለ፣ መታመኛዬ ናት አለ።
አባታችን አባ ጊዮርጊስ ዘጋስጫ እንዲህ አላት ደግሞ፣ ርጉመ ይኩን ዘይረግመኪ ወቡሩከ ይኩን ዘይባርከኪ ነገራተ ክልኤ ኢይርሳዕ ልብኪ። የሚረግሙሽ የተረገሙ ይሁኑ፣ የሚባርኩሽ የተባረኩ ይሁኑ። ነገራተ ክልኤ ኢይርሳዕ ልብኪ፣ እነዚህ ሁለት ነገሮችን አትርሽብኝ እመቤቴ አላት። አባ ጊዮርጊስ ኢትዮጵያዊው የብርሃን ጽዋ መጥቶለት ያን ከተጋተ በኋላ ምስጋናው የፈሰሰለት የእግዚአብሔር ልጆች፣ አኀዝ እግዚኦ መዋግደ ጸጋከ፣ የጸጋህን ማዕበል ግታው ይበቃል እስከሚል ድረስ የእመቤታችን ምስጋና በዝቶለት ይናገር የነበረ ኢትዮጵያዊው ጻድቅ አባ ጊዮርጊስ ዘጋስጫ እና አባ ሕርያቆስ እና አባ ጊዮርጊስ እና አባ ኤፍሬም ርጉመ ይኩን ዘይባርክ ዘይረግመኪ ወቡሩከ ይኩን ዘይባርከኪ ነገራተ ክልኤ ኢይርሳዕ ልብኪ። የሚረግሙሽ የተረገሙ ይሁኑ፣ የሚባርኩሽ የተባረኩ ይሁኑ። እነዚህ ሁለት ነገሮችን እመቤቴ አትርሽብኝ እያለ አባታችን በስብሐተ ፍቁር አባ ጊዮርጊስ ዘጋስጫ ድንግል ማርያምን ያመሰግናት ነበር። እኛ ባናመሰግናት ፍጥረት ሁሉ ያመሰግናታል። እየሰማችሁኝ ነው? ፍጥረት ሁሉ ያመሰግናታል። መላእክት ወሰብእ ወእንስሳ ምድር አዕዋፈ ሰማይ ወዓሣተ ባሕር ይሴብሑኪ ድንግል በማኅበር። የሰማይ እልፍ አእላፋት ቅዱሳን መላእክት፣ የምድር ፍጥረታት፣ እንስሳት፣ አራዊት፣ የባሕር ዓሦች ሁሉ ሳይቀሩ እናቴ ሆይ አንቺን ያመሰግኑሻል አላት። ሰሙት የለ ቅዱሱን ሰዓታቱ ሌሊት የምታድሩ የእግዚአብሔር ልጆች፣ አባቶቻችን ካህናት በዜማ ሲያሳምሩት መላእክት ወሰብእ ወእንስሳ ምድር አዕዋፈ ሰማይ ወዓሣተ ባሕር ይሴብሑኪ ድንግል በማኅበር። የሰማይ ቅዱሳን መላእክት፣ የምድር ፍጥረታት፣ የሰማይ አዕዋፋት፣ የባሕር ዓሦች ሳይቀሩ ድንግል ማርያምን ያመሰግኗታል። ባያመሰግኗት የሚጎድልባቸው እነሱ ናቸው። እነሱ የተረገሙ ናቸው። ርጉመ ይኩን ዘይረግመኪ፣ የሚባርኩሽ የተባረኩ፣ የሚረግሙሽ የተረገሙ። እነዚህ ሁለት ነገሮችን ድንግል ማርያም ሆይ አትርሽብኝ እያሉ እና አባ ጊዮርጊስ ያመሰግኗት ነበረ። እና አባ ኤፍሬም አመስግነዋት አመስግነዋት አይጠግቡም ነበረ። እንግዲህ እሷን አለማመስገን የዲያብሎስ ተከታይ መሆን ነው፣ የአጋንንት ልጅ መሆን ነው። የእግዚአብሔር ልጆች፣ እኛ ባናመሰግናት እሷ በሰማይ በምድር የተመሰገነች ናት። በትንቢተ ኢሳይያስ ምዕራፍ 49 ቁጥር 23 ላይ ግንባራቸውን ወደ ምድር ዝቅ አድርገው ይሰግዱልሻል፣ የእግርሽን ትቢያ ሁሉ ይልሳሉ እያሉ እነ ነቢያቱ ስለ እመቤታችን ይናገሩ ነበር። የነቢያት ትንቢታቸው እሷ ናት። የሐዋርያት ሞገሳቸው እሷ ናት። የሰማዕታት አክሊላቸው እሷ ናት። የመላእክት እህታቸው እሷ ናት። የጻድቃንም እመቤታቸው እሷና እሷ ናት። የእግዚአብሔር ልጆች፣ ያ ክርስቲያን በየቀኑ በስዕሏ ፊት ሻማ እያበራ፣ ጉዝጓዝ እየጎዘጎዘ፣ ሽቶ እያርከፈከፈ ስሟን የሚጠራው አይሁዳዊ በቅንዓት ተነስቶ ስዕሏን ሰውየው በሌለበት ወስዶ በጭቃ በባህር ውስጥ በቆሻሻ ውሃ ውስጥ በጣላት ጊዜ እያለቀሰ ደረቱን እየደቆሰ እኔ ልውደቅልሽ እናቴ አንቺን ጣለብኝ ብሎ ሲያወጣ ሰውየው አንጀቱ ተዘርግፎ ምላሱ ተጎልጉሎ አጓርቶ ተሰቃይቶ እዛው ሞተ። አዎ፣ እሷን አለማመስገን እንዲህ አይነት መቅሰፍት ያመጣል። በእግዚአብሔር ቸርነት ነው የምንጠበቀው። ዛሬ ይመለሳሉ፣ ነገ ይመለሳሉ እያለ ነው እግዚአብሔር ታግሶን የሚኖረው። ያልጠፋ ነው ከእግዚአብሔር ምሕረትና ቸርነት የተነሳ ነው። ምሕረቱ ቸርነቱ ከቶ አያልቅምና። መላእክት ያመሰግኗታል፣ ቅዱሳን ያመሰግኗታል፣ ነቢያት ያመሰግኗታል፣ ሐዋርያት ያመሰግኗታል፣ ጻድቃን ያመሰግኗታል፣ ሁሉም ያመሰግኗታል። በማኅፀኗ ላለውም ይወድቃሉ፣ ይነሳሉ፣ ይሰግዱላታል። ድንግል ታደንን ርእሳ መንገለ ከርሣ ወትሰምዕ ቃለ ቅዳሴ። እመቤታችን ድንግል ማርያም ሰማይና ምድር የማይችለውን ጌታ በማኅፀኗ በተሸከመች ጊዜ ቅዱሳን የሰማይ መላእክት ምስጋናውን፣ ቅዳሴውን፣ ዝማሬውን ቅልጥ ያደረጉት ነበር በማኅፀኗ ውስጥ። እሷም አንገቷን ዘንበል አድርጋ ታደምጥ ነበረ። ተፈሥሒ ኦ ማርያም እመ ወአመት፣ እናትና ድንግል ሆይ ማርያም ሆይ ደስ ይበልሽ አላት እኮ አባ ኤፍሬም አደለ? እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት፣ በማኅፀንሽ ለተሸከምሽው ቅዱሳን መላእክት ያመሰግኑታል። እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት ወኪሩቤል ይሰግዱ ሎቱ በፍርሃት፣ ኪሩቤልም በመፍራት ይሰግዱለታል። ለማን? በማኅፀኗ ለተሸከመችው። በማኅፀኗ ውስጥ ሳለ ቅዱሳን መላእክት ያመሰግኑት ነበረ። ምስጋናው፣ ቅዳሴው፣ ዝማሬው ቅልጥ ይል ነበረ። ማርያም ማርያም አሏት። ስሟን አሳንሰው ሰማይና ምድር የምታክለውን ሰው እንበላት የእግዚአብሔር ልጆች። ተፈሥሒ ማርያም እሙ አመት፣ እናትና ድንግል ማርያም ሆይ ደስ ይበልሽ። እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት፣ በማኅፀንሽ ለተሸከምሽውን በክንድሽ የታቀፍሽውን ጡትሽን ያጠባሽውን ቅዱሳን የሰማይ መላእክት ክንፋቸውን ዘርግተው እየራዱ እየተንቀጠቀጡ ያመሰግኑታል። ወኪሩቤል ይሰግዱ ሎቱ በፍርሃት፣ ኪሩቤልም በፍርሃት ይሰግዱለታል። ወሱራፌል ዘእንበለ ጽርዓት፣ ሱራፌልም ያለማቋረጥ ቅዱስ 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 እያሉ ያመሰግኑታል። ክብርና ምስጋና ለእመቤታችን ይሁን። ይህንን ነው በማኅፀኗ የተሸከመችው። ድንቅ ነው። እግዚአብሔር ድንቅ ስራ ነው የሰራው በሷ ላይ። የእግዚአብሔር ልጆች፣ ይህን ስናስብ በእውነቱ እመቤታችንን አለማክበር አለመታደል ነው። የእግዚአብሔር ልጆች፣ ብኪ ድኅነ ዓለም እኮ አላት። የገባቸው ሀብተ መንፈስ ቅዱስ የሞላባቸው የደረሰላቸው እነ ቅዱስ ያሬድ ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም፣ በአንቺ ነው ዓለሙ ሁሉ የዳነው፣ በልጅሽም ነው የጠፋው ዓለም የተገኘው ሰላም የሆነው በልጅሽ ከአንቺ በተወለደው ልጅ ነው እያሉ ቅዱሳን መላእክት አመስግነዋታል። እንግዲህ እግዚአብሔር አምላካችንም ቃል ገብቶላታል። ኦ እምየ ለዘጸውዐ ስመኪ ወለዘገብረ ተዝካረኪ፣ ስምሽን የጠራ ዝክርሽን የዘከረ መታሰቢያሽን ያደረገ አትርሽኝ አለ። በስምሽ የተማጸነ ወለተ ማርያም፣ እህተ ማርያም፣ ገብረ ማርያም፣ ኃይለ ማርያም ተብሎ የተጠራውን ሁሉ ሲኦልን አያያትም። መሐልኩ በርእስየ አማኑኤልም ብዬ እጄን ዘርግቼ ቃል ገብቼልሻለሁ አላት ድንግል ማርያምን። እሷን የሰጠን አምላክ ስሙ ይክበር ይመስገን። የሰማነውን ቃል እግዚአብሔር በልቦናችን ይጻፍልን። ያስተማረን የመከረን የገሰጸን የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ይክበር ይመስገን። የሰማነውን ቃል እግዚአብሔር በልቦናችን ይጻፍልን።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።